ለማንኛውም እሺ ውዶች፣ ዋጋውን ልንገራችሁ። ዋጋው የዚህ kitchen cabinet ዋጋ ካሬ ዋጋው ከምንም በላይ ያስደነገጠኝ እቃ ነው። እኔ የማውቀው ትንንሾቹ እነዚህ 1200፣ 1300 የሚሸጡትን ነው እና ይሄ ግን የተገዛ እዚህ ነው። ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? ይታያል
በደንብ።
ሰላም ናችሁ ወይ? አላችሁ ወይ? ማስኬ ምንድን ነው? የስራ ሰው ስትሆኑ ችግር እኮ ነው። እዚህ ጋር ምን እንዳለ እንኳን አታዩም ማለት ነው። እና እንዴት ናችሁ? ሰላም ነው። ዛሬ እንግዲህ እንደምታዩት ቤቴ ባዶ ነው። ቤቴ ስላችሁ kitchen ኤ ባዶ ነው እና ጽዳት ላይ ነን፣ ፏፏ እያደረግን ነው። እንግዲህ አንቺ ልጅ ስራ የለሽም ወይ? አንቺ ልጅ ቁጭ ብለሽ ወሬ የምታበዚው ምንም ስራ አትሰሪም፣ ቁጭ ብለሽ ዝም ብለሽ ወሬ ነው የምታበዚው ሁልጊዜ ስራ አትሰሪም፣ ስራ የለሽም እንዴ ለምትሉኝ ስራ እንዳለ ላሳያችሁ። ይኸውላችሁ ቤቴን ፏፏ እያደረኩ ነው፣ እያጸዳው ነው እና በነገራችን ላይ አንድ ነገር ላሳያችሁ ስለወደድኩ ነው የመጣሁት። እና ይህ ቤት እንደምታዩት ባዶ ነው። ባዶ የሆነበት ምክንያት ምንድን ነው? እንትን ውይ kitchen cabinet አዝዣለሁ እና ተሰርቶ እየመጣ ነው፣ እየመጡ ነው kitchen cabinet ያዘዝኳቸው ሰዎች። እና አሁን ለዛ ነው እያጸዳሁ ያለሁት። Kitchen cabinet ፏ ግጥም ላደርገው ነው። እና እንግዲህ አሁን እንደምታዩት ባዶ ነው። እስቲ እንደዞር አድርገሽ ታያቸው። እንደምታዩት ባዶ ነው እና ሰፊ አይደለም፣ kitchen ኑ ሰፊ አይደለም፣ ግን kitchen ኑ ሰፊ አይደለም፣ ጠባብ ነው። ግን ሙሉ እንደዚህ ከዚህ ጋር እንደዚህ ሙሉ እና እዚህ ድረስ ብቻ ታዩታላችሁ። ሙሉ ካሰራሁት በኋላ kitchen cabinet ካስገጠምኩት በኋላ አሳያችኋለሁ። በዛውም ዋጋውን እነግራችኋለሁ። ልክ እንደኔም ማስገጠም የምትፈልጉ ልጆች ካላችሁ እኔ ያዘዝኩበት ቦታ ላይ አዛችሁ ሁላችሁም ማስገጠም ትችላላችሁ፣ ፍላጎቱ ያላችሁ ከወደዳችሁት ማለት ነው። የዋጋውም ነገር አናት ነው የሚያዞረው፣ እሱንም እነግራችኋለሁ። እና በቃ ሲመጡ ሲገጥሙ ምናምን አሳያችኋለሁ። ከዛ በኋላ እንዴት ነው የሚለው ነገር አስተያየት እንድትሰጡኝ እፈልጋለሁ። ምርጫዬ ምናምን እውነት ለመናገር በጣም የፈለኩት color አይደለም። በጣም እኔ የፈለኩት color ታጣና change ተደርጎ ነው። ቆንጆ color ነው። በእርግጥ ሁለተኛ ላይ change የተደረገው። እስቲ እንግዲህ እንወዷለን፣ አብረን እንወዷለን ብዬ ተስፋ አደርጋለሁ። ጽዳቴ ልቀጥል፣ እናንተም እነሱ እስኪመጡ ድረስ ጠብቁ ማለት ነው።
ስለይ bye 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 bye.
ቶሎ በል እሱ። አልጋ ላይ ሆነ አንተ እኮ ጎበዝ ነህ። እሺ ውድ ቤተሰቦቼ፣ በስተመጨረሻም kitchen ኑ ተሰርቷል። Kitchen cabinet ኡ ማለት ተሰርቷል ማለት ነው። ይኸውላችሁ እንግዲህ እንደዛ ባዶ የነበረው ቤት እንደዚህ አምሮበታል። ይኸውላችሁ እንደዚህ ዞራና እንደዚህ ትመጣላችሁ። ከዚህ ይኸውላችሁ ከፍሪጁ ጀምሮ እስከዛ ድረስ ነው እንደዚህ ያው። ከዛ በተጨማሪም ከላይ ደግሞ ላሳያችሁ። ይኸውላችሁ ያው ከዚች ጋር ምድር ያስቀመጣችሁት እንኪ ይሄ እምነት ነው መሰለኝ ትላንትና ይዛ ይዤው ሊሄድ የነበረው። ይኸውላችሁ እንደዚህ ከርቀት ካልሆነ አያምርም። ይኸውላችሁ ከዛ እንደዚህ ትዞሩና ትመጡና በዚህ በኩልም እንደዚህ አሰርቻለሁ። በጣም ይቅርታ ለኮተቱ ማለት ነው። ኮተቱ ማለት ይሄ ኤሌክትሪኩ ነው። ኤሌክትሪኩ ያው እንደዚህ በእንደዚህ አያችሁ፣ በእንደዚህ አይነት እንደዚህ ተደርጎ ይሰራል፣ ይስተካከላል ማለት ነው። እና ያላችሁ ይህ ይመስላል ማለት ነው። ነገር ግን እኔ በጣም ተበሳጭቻለሁ፣ የኔ ውዶች ተናድጃለሁ። ለምን ብትሉኝ color ኡ ትንሽ ከዚህ ፈካ ያለ ነበረ እና ያዘዝኩት፣ እግዚአብሔር ነው የምላችሁ። ትንሽ ከዚህ ፈካ ያለ ነበረ። ይሄ ትንሽ kitchen ኑንም ድብዝዝ ያደረገው ይመስለኛል። እስቲ ግን እናንተ እንዴት አያችሁት?
ትንሽ ከዚህ ፈካ ያለ kitchen cabinet ኡ እንደዛ ነበር ያዘዝኩት፣ ግን እነሱ ይሄንን ይዘው መጡ እና ዋጋውንም እነግራችኋለሁ። አንድ የተበሳጨሁበትም ነገር አለ፣ እሱንም እነግራችኋለሁ። በነገራችን ላይ ይኸውላችሁ ይሄ የእቃ ማጠቢያ ቦታ እዩት። ይሄ ዋጋውን ልንገራችሁ። ይሄ ዋጋው ከምንም በላይ ያስደነገጠኝ እቃ ነው። እኔ የማውቀው ትንንሾቹ እነዚህ 1200፣ 1300 የሚሸጡትን ነው እና ይሄ ግን የተገዛው ዋጋው 1000 ምናምን አፌ የለመደው 9200 ብር ነው። ይሄ ብቻውን 9200 ብር ነው የተገዛው። መስራት ለምትፈልጉ፣ መግዛት ለምትፈልጉ እህቶቼ ይጠቅማችኋል ብዬ ስላሰብኩኝም ነው እሺ የምነግራችሁ ማለት ነው። እና ይሄ 9200 ብር ብቻው እሺ። እና kitchen cabinet ኡንም ዋጋውን ሙሉን እነግራችኋለሁ ማለት ነው። ይሄ ፍሮን በነገራችን ላይ ከሳዑዲ አረቢያ በፊት ያመጣሁት ነው። በዚሁ አጋጣሚ ግን ሳልነግራችሁ የማላልፈው ነገር የኔ አሁን ሁለቱም አራቱም በጋዝ የሚሰሩ ናቸው። እነዚህ ስህተት ነው። ሁለቱ በጋዝ ሁለቱ በኤሌክትሪክ፣ በማብራት በኤሌክትሪክ የሚሰሩ ነው መግዛት ያለባችሁ። እኔ በሳቱ ተሸውጄ ነው ልሽጠው ብል እንኳን የሚገዛኝ አጣሁኝ። የሚገዛኝ አጣሁኝ ስላችሁ ያው ዋጋው በሚመጥነው ማለት ነው። የሆነ ልጅ ልግዛሽ ብሎኝ ወስዶት ግን 6000 ብር ሲለኝ በጣም ተናድጄ መልሼ ይዤው መጣሁ። ምክንያቱም እኔ ከ10,000 ብር በላይ ፈጅቼ ነው ከሳውዲ አረቢያ ስመጣ የመጣሁት ማለት ነው። እና ሌላው በጣም የተበሳጨሁበት ነገር ምን መሰላችሁ ውዶችዬ? ይሄ ነገር የተገጠመው እስቲ ትንሽዬ color ኡን አያችሁት አይደለ? Kitchen cabinet ኡ ከተገጠመ ሳምንት ሆኗል። ቪዲዮ ለመቅረጽ ስላልተመቸኝ ነበር ያልቀረጽኩላችሁ ማለት ነው። ያው ክፍለ ሀገር ምናምን ስለነበር ብቻ ለዛ በዛ ነው ያልተቀረጸላችሁ። ግን kitchen cabinet ኡ ከተገጠመ ሳምንት ሆኖታል። እንደምታዩት እዚች ጋ ይሄኛው በጋዝ ስለሆነ የሚሰራው እዚህ ጋር በስቶቭ ምግብ እሰራለሁ ማለት ነው። እና ወጥ ምናምን ስንሰራ ጠብ ጠብ ይልበታል። ጠብ ሲልበት ይሁት ወደ ውስጥ ነው የሚመጣው። አጽድቼው ራሱ አይጸዳም። በረኪና እግዚአብሔር ነው የምላችሁ፣ በበረኪና እንኳን ደፍቼበት አይጸዳም። እና ባለሙያውን ሳናግረው ለሁሉም የሚገጠምለት ይሄ ነው ብሎ በቃ በጣም ተጨቃጨቅን እና እስቲ ነገ እመጣለሁ ብሏል። ምን እንደሚያደርግልኝ አላውቅም። እስቲ በዚህ ላይ እናንተ እስቲ ሀሳብ ስጡኝ። እግዚአብሔርን በጣም ነው የተናደድኩት። ዋጋውንም እነግራችኋለሁ። ይኸው እዚህ ጋር ይሄ እንደዚህ ነው። Kitchen ኡ ትልቅ የድስቶች ምናምን ለማስቀመጥ ይሆናል። እዚህ ጋር ደግሞ እንትኖች አሉት መሳቢያዎች፣ አራት መሳቢያዎች አሉት ማለት ነው። እንደምትመለከቱት ነው እዚህ ጋር እና ይሄንን ይመስላል። ሌላው ያው ቤቴ kitchen ጠባብም ስለሆነ የእንጀራ ምጣድ ይሄ ታጣፊው የእንጀራ ምጣድ ነው ያችሁት። ይሄ እንኳን ቆየሁ እዛ ቤት እዚህ ቤት እንደገባሁ ነበር የገዛሁት። እና የኔ ውዶች እንኪያዥልኝ ዋጋውን ስነግራቸውማ በፊት ለፊት ገብቼ እያዩኝ መሆን አለበት። ወይኔ ማዬ ምግብ ይዛለች። ለማንኛውም እሺ ውዶች ዋጋውን ልንገራችሁ። ዋጋው የዚህ kitchen cabinet ዋጋ ካሬ በ8,000 ብር ሂሳብ ነው የሰራልኝ። ካሬው በ8,000 ብር ሂሳብ ነው የሰራው። የእኔ 8 ካሬ ነው። እዚች ጋር ለጫማ የሚያሰራሁት አለ አብሮ የተያዘ አንድ ዱላብ ማለት ነው። ከላይ ጫማ ማስቀመጫ እዚህ ኮሪደር ላይ እና እዚህ ጋር ሸንኮራ በልቼ ነበር እና ካሬው በ8,000 ብር ነው። 8 ካሬ ነው የተሰራልኝ። 64,000 ብር፣ 64,000 ብር ነው ይሄ kitchen cabinet ያሰራሁት ማለት ነው። ያቺ ነግሬያችኋለሁ 9200 ብር ነች። የእቃ ማጠቢያ ለብቻው 9200 ብር ነች። አጠቃላይ 73,200 ብር ነው የጨረሰው ማለት ነው። እና ብዙም ቆንጆ ቢሆንም ብዙም እውነት ለመናገር እንዳልኳችሁ color ኡም ትንሽ ነው ያሰብኩት ስላልሆነ ትንሽ ከፍቶኛል። ሲቀጥል ይሄ ስህተት አለ። ሌላው በተጨማሪ ደግሞ እዚች ጋር መደርደሪያ ሳይሆን መኖር የነበረበት መሆን የነበረበት የዚህ ጋዝ ማስቀመጫ ነበር መሆን የነበረበት። እነሱ ይሄንን አድርገውታል። ግን ነገ ሲመጡ ያው ማስተካከል ይሆናል ብዬ አስባለሁ። መሳቢያው እዚህ ጋር ነው መሆን ያለበት። እዚህ ጋር ጋዟን ማስቀመጫ ነው መሆን ያለበት እና ማስተካከል ብቻ አንዳንድ ጊዜ ባለሙያዎች ያው ሰው ሆኖ የማይሳሳት የለም፣ ስህተቶች ይሰራሉ። በጣም ነው እውነት የተበሳጨሁት። ምክንያቱም በጣም የምናውቀው የወንድሜ ጓደኛ ምናምን ምናምን አይነት ነገር ነው የሰራው። ለምታውቁት ሰው ደግሞ በደንብ ጥንቃቄ፣ ለሌላውም ሰው መሰራት የለበትም እያልኩ ሳይሆን እኔ እንጃ ማለት ለምታውቁት ሰው በደንብ መጠንቀቅ መቻል አለባችሁ። ቤተሰብ ብላችሁ ለምታምኑት ሰው ምናምን ብዬ አስባለሁ። ማለት ሌላ ቦታ ሌሎችን ቦታዎች ማሰራት አቅቶኝ አልነበረም፣ ግን የሚታወቅ ሰው ቢያንስ የተሻለ ነገር ይሰጣል፣ የተሻለ ነገር ያደርጋል በሚለው ነበር እዛ የሄድኩት ያሰራሁት የነበረው። ግን እንደምታዩት እንደዚህ አበለሻሽቶብኛል እና ተናድጃለሁ። ግን ነገ እስኪ እንደሚፈጠር አላውቅም ውዶችዬ።
እና ማናችሁም ስታሰሩ እቃዎች ይሄ ነገር የእኔ እንጃ original ኡ መሆን አለበት ብላችሁ ለየትኞቹም መናገር መቻል አለባችሁ። እኔ አላስመረጠኝም። ቲጂ በዚህ በዚህ የሚሰራ ዋጋ ይሄን ያህል ነው፣ በዚህ የሚሰራ ዋጋ ይሄን ያህል ነው ብሎ ማርያምን አላስመረጠኝም። በቃ ቀጥታ ነገር ነው። ለሚታወቅ ሰው መቼስ ቆንጆ ነገር ነው የሚሰራው ብዬ ስላሰብኩኝ ምንም ነገር አላልኩም። እና ይሄ ነገር መበረድም ስትመርጡ አንደኛውን መርጣችሁ ነው ማሰራት ያለባችሁ። እሺ የኔ ውዶች፣ እንደኔ እንዳትበሳጩ። ማለት ገንዘብም አውጥታችሁ የሆነ ቆንጆ ነገርም ሳይሰራላችሁ ሲቀር ያስከፋል። ማለት መጨመር ያለባችሁ ገንዘብ እንኳን ካለ ጨምራችሁ ቆንጆ ነገር ቢሰራ ይሻላል። እንደኔ ማርያምን ያበሳጫል፣ ግን ይሁን። እና ውድ ቤተሰቦቼ ይሄንን ይመስላል። የሚጠቅማችሁ ስለመሰለኝ ይህን ቪዲዮ የሰራሁት እና like በማድረግ ይህንን ንዴቴን ማብረድ መቻል አለባችሁ። እውነት በጣም ከፍቶኛል። እና ቻው በቃ ደህና ሁኑ።